አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ከ60 ሀገራት በላይ ይሳተፉበታል ተብሎ የሚጠበቀው ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በኢትዮጵያም የመግቢያ ትኬት ሽያጭ መጀመሩ ተገለጸ። የፊታችን ጥር 25 2017 ዓ.ም በአዲስ አበባ ስቴዲየም ለማካሄድ ቀነ ቀጠሮ የተያዘለት ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር የመግቢያ ትኬት ሽያጭ መጀመሩንና አጠቃላይ ዝግጅቱን አስመልክቶ የውድድሩ አብይ ኮሚቴ ታህሳስ 16 2017 ዓ.ም መግለጫ ሰጥቷል። ከተለያዩ ሀገራት በርካታ እንግዶች በውድድሩ ላይ ለመሳተፍ ኢትዮጵያ ለመምጣት ዝግጅታቸውን መጨረሳቸው የተገለጸ ሲሆን፣ እንግዶቹን ለማስተናገድ ብሎም ውድድሩን በተሻለ መልኩ ለማካሄድ የፋይናንስ ድጋፍ አስፈላጊ ሆኖ በመገኘቱም የመግቢያ ትኬት ለሽያጭ መዘጋጀቱም ነው የተገለጸው። በመሆኑም በመላው ኢትዮጵያ እንዲሁም በውጭ ዓለም የሚኖሩ ሙስሊሞች እንዲሁም የቁርአን ውድድር መታደም የሚፈልጉ ሁሉ ትኬት በመግዛት ተሳታፊ እንዲሆኑ ጥሪ ቀርቧል። ሀገራችን ኢትዮጵያን ከዓለም አቀፉ ማህበረሰብ ጋር ይበልጥ ለማስተዋወቅ ሰፊ ድርሻ ይኖረዋል በተባለው በዚህ ታላቅ ዓለም አቀፍ የቁርአንና የአዛን ውድድር ካናዳ፣ እንግሊዝና ሳውዲ አረቢያን ጨምሮ ከ60 በላይ ሀገራት ተሳታፊ ይሆናሉ ተብሏል።
በዛሬው ዕለት ላይ ጥር 25 2017 ላይ ዓመተ ልደት እዚህ በመዲናችን አዲስ አበባ የሚዘጋጀውን ዓለም አቀፍ የቁርአንና የአዛን ውድድር በወንድም በሴትም ጾታ የሚዘጋጀውን አስመልክቶ ዛሬ ታህሳስ 16 ቀን 2017 በዚህ በዘይድ ኢብን ሳቢት ዋና ቢሮ የተሰጠ ጊዜያዊ ጋዜጣ መግለጫ ነው። በኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ሽልማት ሁለተኛ ዙር 2025 ወይም 2017 በእንደ ኢትዮጵያ አቆጣጠር ውድድርን ምክንያት በማድረግ የመግቢያ ትኬት ጋዜጣዊ መግለጫ ማዘጋጀቱ ያስፈለገው በርካታ ሀገራትና እንግዶች ቱሪስቶች ወደ ሀገራችን ለውድድሩ ስለሚገቡ እንደ አዘጋጅ ሀገር ለመስተንግዶ ከፍተኛ በጀት የሚጠይቅ በመሆኑ የዚህ ዝግጅት ባለቤትም የኢትዮጵያ ሕዝብ በመሆኑ አብዛኛው የፋይናንስ ምንጭም ከባለቤቱ እንደመሆኑ መጠን ዝግጅቱን እየመራ ያለው ሀገር አቀፍ አብይ አስተባባሪ ኮሚቴ አንዱ ከፍተኛውን ወጪ ለመሸፈን ህዝባዊ ተሳትፎ መሆኑን የጋራ መግባባት ላይ ስለተደረሰ ይህም ህዝባችን ዓለም አቀፍ ታሪካዊ መድረክን ለማሳካት የመግቢያ ትኬት ወሳኝ ሆኖ በመገኘቱ ከፊት ለፊታችን ያላችሁት ሚዲያዎችና ሌሎች ሚዲያዎችም የማህበራዊ ሚዲያዎች እዚህ የተገኛችሁም ያልተገኛችሁትንም የማህበረሰብ አንቂዎች እዚህም ያላችሁ የሌላችሁ እንዲሁም መላው ህዝባችን መረጃውን በማስተላለፍ ረገድ የራሱን ድርሻ ይወጣ ዘንድ እድል ለማመቻቸትና ቀደም ብሎ ትኬቶችን ለራሳችንም ሆነ ለቤተሰባችን፣ ለባልደረቦቻችን፣ ለወዳጆቻችን እንዲሁም አቅም ያላችሁ ወይም አቅም ያለን ከሀገር ውስጥም ከሀገር ውጭም ያለን ስታዲየም ላይ ዓለም አቀፍ ውድድሩ ላይ ለመታደም እየፈለጉ በአቅም ማነስ ይህን ታሪካዊ ውድድር እንዳያመልጣቸው ትኬትን በ sponsorship በመሆን በማገዝ ለማስቻል ይረዳ ዘንድ ምቹ ሁኔታዎችን በአብይ አስተባባሪ ኮሚቴው አማካኝነት ተፈጥሯል። ይህም ህዝባችን አቅራቢያቸው በሚገኙ ወለድ አልባ ባንኮች በአዋሽ ባንክ፣ በኦሮሚያ ህብረት ስራ ባንክ፣ በሂጅራ ባንክ፣ በሁሉም ክልሎችና ከተማ አስተዳደሮች ቅርንጫፎች የመግቢያ ትኬቱ የተመቻቸ ሲሆን እንዲሁም በ online system ኮፒ ፔይ ብር እና በሂጅራ ባንክ ሀላል ፔይ እና ሌሎችም ወደፊት በሚፈጠሩ የቴክኖሎጂ አመቺ ሁኔታዎችን አማካኝነት እንዲፈጠር ወይም ፈጥረንም ይፋ የምናደርግ ሲሆን በአጠቃላይ ይህ ዓለም አቀፍ የቁርአን ውድድር ለሀገራችን ኢትዮጵያ ትልቅ ታሪካዊ ታሪክ ቢሆንም የፋይናንስ ምንጩ ለጊዜው ህዝባችን ብቻ በመሆኑ ግንዛቤ ውስጥ በመክተት የተለያዩ የዝግጅት ወጪዎችን በመግቢያ ትኬት የሚሸፈን ስለሆነ ትኬቱን ሲገዙ ታሪክም እየሰሩ መሆኑን የጋራ ግንዛቤ መኖሩን ለዝግጅቱ ስኬት ትልቅ ትርጉም አለው። በመሆኑም ሁሉም ሚዲያዎች፣ የማህበረሰብ አንቂዎች፣ አክቲቪስቶች፣ ታዋቂ ግለሰቦች መረጃውን ለህዝባችን ተደራሽ እንዲያደርጉልን ሀገራዊና ዲናዊ ኃላፊነትን በመወጣት ከነገ ታህሳስ 17 ቀን 2017 ዓመተ ልደት ጀምሮ የስታዲየም መግቢያ ትኬት ሽያጭ በይፋ መጀመሩን ለሕዝባችን ለማብሰር እንወዳለን። ለሁለተኛው ዙር ዓለም አቀፍ ውድድር ስኬታማ እንዲሆን የአብይ አስተባባሪው ኮሚቴ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበላይ ጠባቂ በመሆን አስፈላጊውን ድጋፍና ክትትል በማድረግ ላይ ሲሆን፣ መንግስትና ባለድርሻ አካላት ከዘይድ ኢብን ሳቢት የቁርአን ማህበር ጋር አስፈላጊውን የስራ ትብብር በማድረግ ለስኬቱ ሚናቸውን በመወጣት ላይም ይገኛሉ። በዘንድሮ ከባለፈው የመጀመሪያ ዙር በተሻለ መልኩ በርካታ ሀገራት የሚሳተፉበት በመሆኑ ይህ የሀገራችንን ገጽታ ግንባታ ወደ ተጨማሪ ከፍታ ይወስዳታል ማለት ነው። ኢትዮጵያውያን እንግዳ አክባሪነታችንን ዳግም የምናሳይበት መልካም አጋጣሚ በመሆኑ ይህ ግዙፍ ታላቅ መድረክ ስኬታማ እንዲሆን ባለፉት ወራት በርካታ የቅድመ ዝግጅት ስራዎች ሲከናወኑ የቆዩ ሲሆን፣ በተለይም የመንግስት የተለያዩ ሚኒስቴር ተቋማት መልካም ትብብርና አመርቂ ድጋፎች በዓለም አቀፍ ውድድር ስም ከፍተኛ ምስጋና ለማቅረብ እንወዳለን። በመጨረሻም ኢትዮጵያ ተጨማሪ ከፍታ ላይ በዓለም አቀፍ ደረጃ ሰንደቅ ዓላማዋ እንዲውለበለብ የሚያደርግ ታላቁን ዓለም አቀፍ የቁርአንና አዛን ውድድር ሁሉም በሙያው፣ በጉልበቱ፣ በፋይናንስ፣ በ sponsorship ዓለም እይታ ላይ በሚሆነው በዚህ ታላቅ ዓለም አቀፍ መድረክ ላይ ምርቱንና አገልግሎቱን ለማስተዋወቅ እድልን በመጠቀም ህብረተሰባችን ከዛሬ ጀምሮ በ mobile banking እና በሌሎችም ዘመኑ ባመቻቻቸው ቴክኖሎጂ በመጠቀም በተለይ ባህር ማዶ ያለን የዲያስፖራውና ባለሀብቶቻችን ለዓለም አቀፉ ውድድር ሙሉ ስፖንሰር መሆን የሚፈልጉ ሀላል የፋይናንስ ተቋማትና ሌሎች ድርጅቶችም በይፋ የተጋበዛችሁ ስለሆነ መንግስትም የተለመደውን ድጋፍና ትብብር እንደሚቀጥልና ዓለም አቀፍ ውድድርን የሚመጥን ትብብሩን ከፍ አድርጎ ስራውን ከፍተኛ ድካምና ቆራጥነት ቀንና ሌሊት ሰለቸን ደከመን ሳይሉ በበጎ ፈቃደኝነትና ከጎናችን ተሰልፈው እየሰሩ ያሉ የተለያዩ ምሁራኖች፣ ዑለማዎች፣ ባለሙያዎች ከፍተኛና ክብር ምስጋና እያቀረብን በተለይ ሀገር አቀፍ አብይ አስተባባሪ ኮሚቴ ላለፉት 8 ወራት በነፃ በዚሁ መድረክ ላይ አገልግሎት በመስጠት እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ እና የምክር ቤቱ ዑለማዎችና አመራሮች፣ መላው ህዝባችን ዘይድ ብን ሳቢት የቁርአን ማህበር ምስጋናውን እያቀረበ ፊት ለፊታችን ለሚጠብቀን የዓለማችን ግዙፍ የኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ሽልማት ሁሉም ኢትዮጵያዊና ኢትዮጵያውያን ሀገራዊ ከፍታን ግንዛቤ ውስጥ በመክተት ዝግጅቱን በሁሉም መልክ እንዲደግፍ ዘንድ ጥሪያችንን እናስተላልፋለን። በቅርቡም ዝርዝር ዓለም አቀፍ ውድድሩን በተመለከተ ሁሉንም ሀገራዊና ዓለም አቀፍ ሚዲያዎች በተገኙበት ጋዜጣዊ መግለጫ የምንሰጥ በመሆኑ በዛሬው ዕለት ሁለተኛው ዙር ውድድር ጥር 25 ቀን 2017 ዓመተ ልደት በአዲስ አበባ ስታዲየም እንደሚካሄድ ልናረጋግጥላችሁና ልናበስራችሁ እንዲሁም የመግቢያ ትኬት ሽያጭ መጀመሩንም ለማብሰር ጭምር እንወዳለን። ዘይድ ብን ሳቢት የቁርአን ማህበር ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበላይ ጠባቂነት እንዲሁም በዚሁ በሀገር አቀፍ አብይ አስተባባሪ ኮሚቴ መሪነት የተሰጠ ጋዜጣ መግለጫ ነው። አመሰግናለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። በመጀመሪያ ደረጃ እንኳን አላሁ ስብሓንሁ ወተዓላ ለዚሁ ለተከበረው እና ለተቀደሰው ዓለማችን ላይ አሉ ከሚባሉ ግዙፉ ዝግጅት ያውም ምድራዊና ሰማያዊ ትርጉም ያለው ፕሮግራም ሁለተኛ ዙር የኢትዮጵያ ዓለም አቀፍ የቁርአን የአዛን ውድድር award አላህ እንኳን በሰላም አደረሰን አደረሳችሁ። በሀገር ውስጥም ይሁን ከሀገር ውጭ የምትገኙ ወንድሞችና እህቶች እንዲሁም ውድድሩ ላይ ከተለያዩ የዓለማችን ክፍል ለመሳተፍ ዝግጅት እያደረጉ ያሉ በአሁን ሰዓት ከ60 በላይ ሀገራት አስፈላጊውን ቅድመ ዝግጅት ያጠናቀቁ ሲሆን የዘንድሮ ውድድር ከባለፈው ከመጀመሪያው ዙር በጣም በብዙ መልኩ በተሻለና በተሳካ መልኩ ለማሳካት አስፈላጊው ቅድመ ዝግጅት ከባለድርሻ አካላት ጋር ሰፊ ስራዎች ሲሰሩ የቆዩ ሲሆን ጉዳዩ ይመለከተዋል ተብሎ የታሰቡትን እስላማዊ ተቋማት ከፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ጀምሮ እስከ ታችኛው እርከን ድረስ በማሳተፍ ላለፉት 8 እና 9 ወራት ስንሰራ ቆይተናል። በተለይም አብይ አስተባባሪ ኮሚቴ በሀገር አቀፍ ደረጃ ከተደራጀ ጊዜ ጀምሮ በርካታ ተቋማትን ጎብኝቷል። በርካታ ተቋማቶች በዘይድ ብን ሳቢት የቁርአን ማህበር ቢሮ ጭምር በመገኘት አስፈላጊው ውይይቶችና ስኬታማ የመተባበርና የመተጋገዝ ስራዎች ተሰርቷል። በዛሬው ዕለት ቅድም በመግለጫው እንደተገለጸው አብይ አስተባባሪ ኮሚቴ ይህንን ፕሮግራም በበላይነት እየመራ ስለሆነ ይህም ደግሞ እንዲሳካ የተሳካ እንዲሆን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በተለይም ክቡር ዶክተር ሼክ ሀጂ ኢብራሂም በበላይ ጠባቂነት እየተሰራ ያለ ፕሮግራም እንደመሆኑ መጠን ቅድም በተጠቀሰው መሰረት እያንዳንዱ ኢትዮጵያዊ ከዚህ ዝግጅት ጎን እንዲቆም በድጋሚ ጥሪያችን እናስተላልፋለን። በመጨረሻም የዘንድሮው ወደ አዲስ አበባ ስታዲየም የሚደረገው የመግቢያ ትኬትን በተመለከተ ቅድም በተጠቀሰው መሰረት አንደኛ ይህንን ፕሮግራም ስፖንሰር ያደረጉ ባንኮች አሉ። እሱም አዋሽ ባንክ ከነገ ጀምሮ ነገ ሐሙስ ታህሳስ 17 2017 ጀምሮ ሁሉም ማንኛውም ወደ አዲስ አበባ ስታዲየም ጥር 25 2017 መግባት የሚፈልግ ወንድም ይሁን ሴት የመግቢያ ቲኬቱን ከአዋሽ ባንክ ከየትኛውም ቅርንጫፍ ከነገ ጀምሮ ማግኘት ይችላል ማለት ነው። እንደውም ከኦሮሚያ ህብረት ስራ ባንክ ኮኦፕሬቲቭ ባንክ ከሰኞ ፊታችን ሰኞ ጀምሮ በኮፕ ፔይ በሚባለው system እና በ branch ኦችም ማግኘት ይችላል። በተመሳሳይ ከ full fledged ባንኮች ከሂጅራ ባንክም በተመሳሳይ ከቀጣይ ሰኞ ጀምሮ ትኬቱ ማግኘት ይቻላል ማለት ነው። ስለዚህ ህዝባችን ይህን ትኬት መግዛት ማለት ከ60 ሀገራት የሚመጡትን እንግዶች ማስተናገድ ማለት ነው። ይህ ትኬት የቀጣይ ይህንን ዓለም አቀፍ ቁርአን ውድድር ዘላቂነትም ጭምር የሚደግፍ በመሆኑ እንደ ማንኛውም ሌሎች መሰል ፕሮግራሞች የመግቢያ ትኬት ሳይሆን ፕሮግራሙ የሚሰራበት፣ ፕሮግራሙ እንግዶች የሚስተናገዱበት ወጪ መሆኑን ግንዛቤ ውስጥ በማስገባት በዱንያም በአኽራም ትልቅ አጅር የሚገኝበት መሆኑን ታሳቢ አድርገን ኢንሻአላህ ሁሉም ህዝብ ወደ ትኬት የመግቢያ ትኬቱን እንዲገዛ ያው ጥሪያችንን እናስተላልፋለን። እንደሚታወቀው ይህን ዓለም አቀፍ የቁርአን ውድድር ለማሳካት ትላልቅ ፕሮፌሽናሎች፣ ዑለማዎች፣ ኡስታዞች ከተለያዩ አካባቢ የተለያየ ስብጥርን ያማከለ በመሆኑ አብይ አስተባባሪ ኮሚቴ እንግዲህ ከዋና ጸሐፊያችን ጠበቃ ሙስጠፋ ጀምሮ ሼክ ማሕሙድ፣ ከዑለማዎች ሼክ ማሕሙድ አሉ፣ ከዱዓቶች ኡስታዝ ስዑድ ሙሐመድ አሉ። እንዲሁም ይህንን ዓለም አቀፍ ቁርአን ውድድር ከሚያስተባብሩት አብይ አስተባባሪ ኮሚቴ ምክትል ተቀዳሚ ምክትል ሰብሳቢ ጋዜጠኛ ጀማል አሕመድ አለ። ሌላው ኢንጂነር አደም እና መሰል እነ ሙሐመድ አልዓሩስን ጨምሮ እንግዲህ ይህንን ፕሮግራም በርካታ ታዋቂ ሰዎች ናቸው እያስተባበሩ ያሉት። ፕሮግራሙ አሳታፊነቱ አካታችነቱን ከፍ ለማድረግ ወንዶች ብቻ አይደለም የዘንድሮን ውድድር የሚያስተባብሩት፣ ሴቶችም እንግዲህ ሀገራችን ውስጥ አሉ ከሚባሉ ሴቶች በዚህ ዘርፍ ላይ አቅም ያላቸው ታዋቂ ኡስታዛዎች አሉ። እንደነ ኡስታዛ ፋጢማና አብሮ ያሉት እህቶቻችን ይህንን ዓለም አቀፍ ቁርአን ውድድር ያስተባብራሉ ማለት ነው። ከዚህ በመቀጠል በቀጥታ እንግዲህ ያሉት አስተባባሪ ኮሚቴዎቹ በተለያየ ቋንቋ ያለውን ሀሳብ ይገልጻሉ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ብዙ የሚጨምረው ነገር የለኝም። ዛሬ ይህ መግለጫ ሲሰጥ ከዚህ በፊት ከነበሩት መግለጫዎች ምናልባት ጨምረን የመጣ ነው። አንደኛ ውድድሩ መቼ እንደሚካሄድ ትክክለኛ ቀን ይዘን መጥተናል። ውድድሩ የት እንደሚካሄድ እና በይፋ ትኬት መሸጥ መጀመራችንን የምናሳውቅበት መድረክ ነው። ከዚህ በኋላ ስራው በይፋ በተግባር ማለት ወደ ዝግጅት ቅድመ ዝግጅት ብቻ ሳይሆን ዋናው ዝግጅት መጀመሩን እና ይሄ ዝግጅት ደግሞ የተሳካ እንዲሆን ከዚህ በፊት እንደምንለውም የዘይድ ብኑ ሳቢት እና የአብይ ኮሚቴው ብቻ ሳይሆን የመላው ኢትዮጵያዊ ዝግጅት እና ባለቤትነቱም መላው ሙስሊም ስለሆነ በዚህ ዝግጅት ሁሉም እንዲሳተፍ ለስኬቱ እንዲሰራ ጥሪ የምናደርግበት ጊዜ ነው። ስለዚህ ሚዲያዎች በተለይ ከዚህ በኋላ በየቀኑ በየጊዜው ህዝበ ሙስሊሙ እንዲሳተፍ በባለቤትነት እንዲሰራ ጥሪ እንዲያስተላልፉልን አብረውን እንዲሰሩ እንጠይቃለን። ሌሎች ተቋማትም ለዝግጅቱ ስኬት ከጎናችን እንዲቆሙና በጋራ እንድናሳካው ጥሪያችንን ነው የምናቀርበው። ስለዚህ ከዚህ በኋላ የሁላችንም ስራ መሆኑን መናገር እፈልጋለሁ። ከዚህ በተረፈ በተለይ የዘንድሮ ውድድር ከሌላው የሚለየው የሴቶች ተሳትፎ መኖሩን ነው። በዚህ ጉዳይ ላይ የበለጠ ማብራሪያ እንድሰጠን ኡስታዛ ፋጡማን እጋብዛለሁኝ። የሚዲያ አካላትም በተነሱ ሀሳቦች ላይ በቀረበው መግለጫ ላይ ጥያቄዎች ካሉ የተወሰነ ሁለት ጥያቄዎችን መልሰን ብናጠቃልለው የተሻለ ነው ብዬ አስባለሁ።
የዘንድሮ ውድድር ለየት የሚያደርገው እስላማዊ አደብን በጠበቀ መልኩ ዓለም አቀፍ የሴቶች የቁርአን ውድድር በኢትዮጵያ ለመጀመሪያ ጊዜ የሚካሄድ መሆኑም ነው ተብሏል። ውድድሩን ስኬታማ ለማድረግ አብይ ኮሚቴው፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት እንዲሁም የመንግስት ባለድርሻ አካላት ዘይድ ብኑ ሳቢት የቁርአን ማህበር አስፈላጊውን ስራ እያከናወኑ መሆናቸው የተገለጸ ሲሆን ሙስሊም ማህበረሰብ፣ ሚዲያዎች፣ የማህበረሰብ አንቂዎች፣ የሚመለከታቸው ግለሰቦች አስፈላጊውን ትብብር እንዲያደርጉም ጥሪ ቀርበዋል። የመግቢያ ትኬቶቹ በሁሉም የሂጅራ ባንክ ቅርንጫፎች፣ በአዋሽ ባንክና በኦሮሚያ ኮኦፕሬቲቭ ባንክ ማግኘት እንደሚቻልም ተገልጿል።
አወለን አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ለሁለተኛው ዙር ዓለም አቀፍ የቁርአንና የአዛን ውድድር መባቻ ነው የሚባለው፣ በዛ እንኳን አደረሳችሁ። የዘንድሮን ውድድር ለየት የሚያደርገው ያው ወንድሞቼ ብዙ ገልጸውታል። ለየት የሚያደርገው በዓለም አቀፍ ደረጃ ሙስሊም ሴት እህቶቻችን በዚህ ውድድር ላይ ተሳታፊ መሆናቸው ነው። ይህም እንግዲህ ወንዶች ሲመጡና ሴቶች ሲመጡ ለየት ይላል። ምክንያቱም ሴቶች ከነ ሙህሪሞቻቸው ነው የሚመጡት። እስላማዊ ስነ ምግባርን በጠበቀ መልኩ ነው የሚሆነው። ኢንሻአላህ ከተለያዩ ሀገራት ነው የሚመጡትና በዚህ ውድድር ላይ ከ17 እስከ 25 ባለው ከኛ ጋር በሚሆኑበት ሰዓት እንግዲህ ሴት እህቶቻችንም እነዚህ እንግዶቻችንን እንድናስተናግድ እንዲሁም ደግሞ በውድድሩ ላይ በደመቀ ሁኔታ እህቶቻችንን የምንደግፍበትና የምናበረታታበት ፕሮግራም ስለሚሆን ኢንሻአላህ ካሁኑ የስቴዲየም መግቢያ ትኬታችሁንም እንድትገዙ፣ ለማይችሉትም እንዲገዙ፣ እንዲሁም ደግሞ ለሌሎች ገዝቶ በስጦታ መስጠትን እንድናበረታታ እላለሁ። ምክንያቱም አዳሉ አለል ኸይሪ ከፋዒሊሂ ነው። አንድ ሰው 10 ሰው ገብቶ ቁርአንን ሲያዳምጥ አንድ ሰው 10 ሰው ቢጋብዝ የነዛ 10 ሰዎችን አጅር ስለምናገኝ ይሄ ለሴት እህቶቻችን በልዩ ሁኔታ የማቀርበው ጥሪ ነው ማለት ነው። እነዚህ እህቶቻችን ሁሉም ከዓለም አቀፍ እንደመሆኑ መጠን ከኤሽያ፣ ከአውሮፓ እና ከአፍሪካ የሚመጡ ናቸው እና ሴቶቹም ወንዶቹም ማለት ነው። ይህ ውድድር በከፍተኛ ደረጃ በጉጉት የምንጠብቀውና ትልቅም የሀገር ገጽታ ግንባታም ስለሆነ እያንዳንዱ ማህበረሰብ ይህንን በመደገፍ ከዘይድ ብን ሳቢት ጎን እንዲቆም የሚል ጥሪዬን አስተላልፋለሁ። ኢንሻአላህ እህቶች ይሄንን በማድረግ ቀድመን እንደምንገኝ ተስፋ አደርጋለሁ።
الحمد لله رب العالمين، والصلاة والسلام على خير خلق الله أجمعين، نبينا محمد بن عبد الله صلى الله عليه وعلى آله وصحبه أجمعين. الحمد لله حمدا يليق بجلاله. إخواني وأخواتي، أشكركم أولا على هذا الاهتمام البالغ بهذه الجائزة الإثيوبية، جائزة إثيوبيا للقرآن الكريم والأذان، التي باركها الله فاجتهد لها فتية صدقوا بإذن الله كما نحسبهم ما عاهدوا الله عليه من خدمة لكتاب الله عز وجل في كافة المحافل، مما شرف سمعة هذه البلاد المباركة، بلاد التاريخ، إثيوبيا الحبيبة حرسها الله. الحمد لله. وهذا الفخر الذي ينسب إلى أبناء هذا الشعب بعد الله سبحانه وتعالى، إلى أبناء شعب إثيوبيا. شكر الله سعيكم، ونسأل الله عز وجل أن يبارك في هذه الجائزة التي تبنتها جمعية زيد بن ثابت رضي الله عنه، ذلك الصحابي الجليل، علم من أعلام القرآن، جمعية زيد بن ثابت لتحفيظ القرآن الكريم، ويشرف عليها مجلسنا المبارك، جزاهم الله خير الجزاء، ونسأل الله أن يعينهم. طبعا أخي فضيلة الدكتور نور الدين رئيس هذه الجائزة، وكل الإخوة والأخوات أعضاء هذه الجائزة المنظمين لها الحضور، كل من شارك في هذه الجائزة علينا أن نعي بأهميتها. يجب أن نرتقي بهذه الجائزة لأنها محل توافق الجميع بإذن الله. وكيف لكلام الله ألا يتوافق عليه الناس؟ هدفنا من هذه الجائزة تعزيز السلام عبر رسالة القرآن السامية، تعزيز السلام في أرض السلام إثيوبيا. وفي عهد فخامة رئيس الوزراء الدكتور أبي أحمد استطاعت هذه الجائزة بفضل الله أن تخطو خطوات عديدة في سبيل تصدير المشهد الإثيوبي للعالم العربي بصورة بهية جميلة تليق بهذه المكانة علميا وثقافيا. يجب أن نفتخر بها جميعا كمسلمين، كإثيوبيين، حتى غير المسلمين، لأنها جائزة مضمونها أنني واجهة لإثيوبيا ولتسامح هذا الشعب العظيم. هذه الجائزة التي تبنت هذه الرسالة الهادفة ينبغي أن تدعم بما نستطيع بكافة خطواتنا، ونسأل الله أن يجزي القائمين عليها خير الجزاء. وإنه لشرف عظيم والله أن نلبس هذا التاج، ولسان حالنا يقول: أحب الصالحين ولست منهم لعلي أن أنال بهم شفاعة، وأكره من تجارته المعاصي وإن كنا سويا في البضاعة. فها هم الإخوة والأخوات الذين بذلوا الغالي والنفيس في سبيل إنجاح هذه الجائزة، ستخلد بإذن الله ذكراهم وتبارك جهودهم، وتفوز هذه الجائزة للسلام الذي نطمح إليه في بلادنا الحبيبة في إثيوبيا. نسأل الله أن يتمم لنا ولكم بخير. شكرا لكم أحبتي أينما كنتم وكيفما كنتم ومن أي بلدة مباركة أتيتم، فجزاكم الله خير الجزاء ورفع الله مقامكم. ونسأل الله عز وجل
أن يجعل بلادنا تلك البلاد التي تحمل هذه السيرة الحسنة تاريخيا على مر التاريخ. نسأل الله أن يجعلها في سلام واستقرار، وأن يبارك في أمتنا، وأن يرزقنا الوحدة والسلام. شكرا لكم أحبتي مجددا، والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله።
ሀሩን ሚዲያ በመድረኩ በመገኘት ያሰናዳው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን እናቀርብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።